ለቶንሲል ህመም እንጥል ማስቆረጥ ይጠቅማል ወይስ አይጠቅም? በነገራችን ላይ ማህበረሰባችን ውስጥ ስለ ቶንሲል ህመም ሰባት የተሳሳቱ መረጃዎች አሉ፣ ወይም ሰባት myth የምንላቸው ነገሮች አሉ እና እነዚህ የተሳሳቱ መረጃዎች ዛሬ በዝርዝር አቀርብላችኋለሁ። አብራችሁን ቆዩ። እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ቶንሲል ማህበረሰባችን ውስጥ የሚነገሩ ወይም በሳይንስ ያልተረጋገጡ ዝም ብሎ ማህበረሰባችን ውስጥ የሚወሩና ትክክል ያልሆኑ መረጃዎችን አቀርብላችኋለሁ። ትክክለኛ የሆነውና ያልሆነው መለየት ደግሞ ከእናንተ ይጠበቃል። ይህ የብሩኪድስ ዩቲዩብ ቻናላችን ነው። ይህ ብሩኪድስ ዩቲዩብ ቻናላችን ለእናንተ ለወላጆች በሳምንት 3 ጊዜ ሰኞ፣ ሮብ፣ አርብ በምሳ ሰዓት ላይ በጣም ወሳኝ የሆኑ መረጃዎችን እያቀረበ ይገኛል። እንግዲህ መረጃውን ከወደዳችሁ like አድርጉ። ጥያቄ ካላችሁ comment ላይ አስፍሩልን። የዛሬው ደግሞ ብዙ ጥያቄዎች የሚያስነሳ point ኦች ስለማወራ comment ላይ ጥያቄዎቻችሁን እያሰፈራችሁ በቻልነው መጠን በመጀመሪያ አንድ ወይም 2 ቀን እነዚያ ጥያቄዎችን ከስር ከስር ለመመለስ እንሞክራለን። አብራችሁን ቆዩ። ስለዚህ በዛሬው ቪዲዮ የቶንሲል ህመም በቀዝቃዛ ነገር ይመጣል ወይስ አይመጣም? በምን እንዴት ሊከሰት ይችላል? ከዛ በተጨማሪ ደግሞ ማህበረሰባችን ስለ እንጥልና ስለ ቶንሲል የሚያስባቸው ነገሮች አሉ። እንጥል ማስቆረጥ ለቶንሲል ህመም መፍትሄ ያገኛል ወይስ አያመጣም? ወይም ያመጣል ወይስ አያመጣም? ከዛ በተጨማሪ ደግሞ የቶንሲል መድኃኒቶች ምን ምን ናቸው? ቤት ውስጥ ማድረግ ያለብን ነገር አለ ወይስ የለም? ከዛ በተጨማሪ መጨረሻ ላይ ደግሞ ስለ ቶንሲል surgery እነግራችኋለሁ። ቶንሲል በ surgery መወገድ ያለበት መቼ ነው? እንዴት ነው መደረግ ያለበት? የቶንሲል surgery አይነቶችስ ምንድን ናቸው የሚለው ነገር አወራላችኋለሁ። እስከ መጨረሻው ተመልከቱት። ቪዲዮውን like አድርጉት። እንግዲህ ማህበረሰባችን ውስጥ ብዙ ነገር ቢነገርም መጀመሪያ ስለ ቶንሲል አቀማመጥ እናውራ። ቶንሲል አቀማመጥ እንደምታዩት በምስሉ ላይ በግራና በቀኝ ያሉ ክብ ክብ የሆኑ ነገሮች ሲሆኑ መሀል ላይ የተንጠለጠለችዋ ደግሞ እንጥል ትባላለች። በነገራችን ላይ ቶንሲል እንደዚህ ሁለቱ ቦታዎች ብቻ አይደሉም፣ ሌሎች ቶንሲሎችም አሉ። ይህን በሚቀጥለው ቪዲዮ አወራላችሁ። በተለይ ስለ አፍንጫ ቶንሲል በሚቀጥለው ቪዲዮ ዘርዘር አድርጌ አቀርብላችኋለሁ። ያኛው የሚቀጥለው ቪዲዮ እንዲደርሳችሁ subscribe ማድረግ አትርሱ። ስለዚህ አሁን እነዚህ የቶንሲል ችግሮች ወይም የቶንሲል ህመም ሲከሰት ብዙ ጊዜ በሕክምና የሚታወቁት ሁለት ነገሮች አሉ። አንደኛው የቫይረስ ኢንፌክሽን ነው። ሁለተኛው ደግሞ የባክቴሪያ ኢንፌክሽን ነው። ሆኖም ግን ኃይለኛ አለርጂ ያላቸውም ሰዎች እንደዚሁ ቶንሲላቸው ሊቆጣ ይችላል። ባክቴሪያ ሳይዝ ራሱ ቶንሲላቸው ሊቆጣ ይችላል፣ ሊያብጥ ይችላል፣ አፍንጫቸውን እንዲሁም ጉሮሯቸውን ሊዘጋውላ ይችላል ማለት። ስለዚህ ቶንሲል የሚባለው ነገር በራሱ ህመም ሳይሆን ቁጭ ቁጭ ያሉ ነጭ ደም ሴሎችን የሚያመርቱ ቦታዎች ናቸው። ዋናው ስራቸው ምንድን ነው? ነጭ ደም ሴሎችን በማምረት ባክቴሪያ መከላከል፣ ቫይረስ መከላከል ነው። ለምንድነው እዚህ አካባቢ የበዙት ብትሉኝ ጉሮሯችን አካባቢ በትንፋሽ ወይም ስንስብ ወይም አየር ስንወስድ ብዙ ቫይረሶች፣ ብዙ ባክቴሪያዎች ወይም ደግሞ በሽታ አምጪ የሆኑ ወይም ያልሆኑ particle ኦች ይገባሉ። እነዚህን particle ኦች ማጽዳት ደግሞ የእነዚህ የነጭ ደም ሴሎች ስራ ነው። ስለዚህ እዚህ ጉሮሯችን አካባቢ መብዛታቸው የሚጠበቅ ነው ማለት ነው። ስለዚህ circle ሰርተው ከአፍንጫችን ጀምሮ circle ሰርተው እነዚህ ቦታዎች ልክ እንደ ተዋጊ ነገር ሆነው ይቀመጣሉ ማለት ነው። ሆኖም ግን እነዚህ ነገሮች በ surgery ለምሳሌ ቢወገዱ ያ የበሽታ መከላከል አቅማችን ይወርዳል ማለት አይደለም። ይህን እነግራችኋለሁ። ስለዚህ የመጀመሪያው ስህተት ወይም ማህበረሰባችን የሚያስበው የመጀመሪያው ስህተት ምንድን ነው? ቶንሲል በቀዝቃዛ ውሃ ወይም በቀዝቃዛ ነገር ይመጣል ብሎ ማሰብ። እውነት ነው። አንዳንድ ሰዎች ትልልቅ ቶንሲል አላቸው። እነዛ ትልልቅ ቶንሲሎች ደግሞ crypt የሚባል ክፍተቶች ይኖራሉ። እነዚህ ክፍተቶች በአንዳንድ የምግብ አይነቶችና በቀዝቃዛ ውሃ irritated ሊሆኑ ይችላሉ ወይም inflamed ሊሆኑ ይችላሉ። ያ ማለት ግን infected ሆነ ማለት አይደለም፣ ወይም amoxicillin ወይም ሌላ መድኃኒት ያስፈልገዋል ማለት አይደለም። So ጉሮሯችን ስለተቆጣ ሁልጊዜ የቶንሲል ህመም ማለት ላይሆን ይችላል። ምክንያቱም ጉሮሮ ማለት ክብ የሆነ ቱቦ ነገር ነው። ቶንሲልን ይዛል፣ ሌሎች ደግሞ አለ። ስለዚህ ለምሳሌ pharyngitis የምንለው ነገር ሊሆን ይችላል። የጉሮሮና ከአፍንጫ ጀርባ ያለ nasopharynx የሚባል አለ፣ oropharynx የሚባል አለ። እዛ ቦታ መቆጣት በራሱ ሁልጊዜ ቶንሲል ህመም ማለት አይደለም። ስለዚህ ቶንሲል በቀዝቃዛ ውሃና በቀዝቃዛ ነገር አይመጣም። ሆኖም ግን ጉሮሯችን ሊቆጣ ይችላል። በቀዝቃዛ ውሃ ወይም በበረዶ ጉሮሯችን ሊቆጣ ይችላል። የማይመቸው ሰው አለ፣ የሚመቸው ሰው አለ ማለት ነው። ሁለተኛው የተሳሳተ አመለካከት ደግሞ ማህበረሰባችን ውስጥ የምሰማው ብዙ ጊዜ even የጤና ባለሙያዎች ራሱ ቶንሲል እስከ 7 ዓመት እኮ ይተዋል፣ ትቷቸው ይሄዳል፣ ችግር የለውም የሚል ነገር አለ። እስከ 7 ዓመት ይተዋቸዋል ማለት ኢንፌክሽን አይዛቸው ማለት ግን አይደለም። ሆኖም ግን የቶንሲል size ኦች ከ7 ከ8 ዓመት በኋላ ትንሽ shrink እያደረጉ ይሄዳሉ። የአፍንጫ ቶንሲልን በሉት የጉሮሮ ቶንሲልን በሉት size ኡ እየቀነሰ እየቀነሰ ሊሄድ ይችላል ከዛ በኋላ። ሆኖም ግን መጀመሪያ ይሄ ነገር እስከ 7 ዓመት ይተዋል ብሎ neglect ማድረግ ተገቢ አይደለም። ስለዚህ ኢንፌክሽኑ ካለ ወይም የቶንሲል ችግር ካለ ሐኪም ጋር ቀርቦ በትክክለኛ መድኃኒት መታከም ያስፈልጋል። ያንን ለመለየት ደግሞ ሐኪም አይቶ የቫይረስ ነው የባክቴሪያ ነው ወይስ የአለርጂ ነው የሚለውን ነገር በደንብ መለየት ያስፈልጋል ማለት ነው። ሶስተኛው የተሳሳተ አመለካከት ደግሞ ቶንሲል ህመም ሲያመን ሁልጊዜ amoxicillin መውሰድ። Amoxicillin የቶንሲል ማስታገሻ አይደለም። Amoxicillin antibiotics ነው። አንቲባዮቲክስ ማለት ጸረ ባክቴሪያ፣ ያ ማለት ባክቴሪያን የሚገል ማለት ነው። አብዛኛው ህጻናት ላይ የሚከሰተው ግን በቫይረስ የሚመጣ ነው። ለምሳሌ rhinovirus የሚባል አለ፣ ጉንፋን የሚያመጣ፣ adenovirus የሚባል አለ፣ ጉንፋንና ቶንሲል የሚያመጣ። እነዚህ ቫይረሶች በአንቲባዮቲክስ በተለይ በ amoxicillin ወይም በ Augmentin ወይም በ azithromycin አይድኑም። ስለዚህ ማወቅ ያለባችሁ የቫይረስ ኢንፌክሽን አብዛኛው common ስለሆነ ሁልጊዜ amoxicillin ለህፃናት መስጠት ተገቢ አይደለም። እንደውም ብዙ ሰው የሚያስበው amoxicillin ልክ እንደ ህመም ማስታገሻ፣ ልክ እንደ ፓራሲታሞል ነው የሚቆጥረው amoxicillin፣ ግን እንደዛ አይደለም። በዛ ምክንያት ብዙ ህጻናት amoxicillin resistant ሆኗል። ያ ማለት ባክቴሪያዎቹ በጣም ከመለመዳቸው የተነሳ ለ amoxicillin respond ማድረግ አቁመዋል። ይህ ደግሞ በማህበረሰባችን ላይ ያለ ከፍተኛ ክፍተት ነው ማለት ነው። አራተኛው የተሳሳተ አመለካከት ደግሞ ቶንሲል የሚባለው ነገር ራሱ እንደ ህመም መቁጠር። ቶንሲል እንዳልኳችሁ ተፈጥሮ ነው። ቁጭ ቁጭ ያሉ ቶንሲሎች፣ የጉሮሮ ቶንሲል አለ፣ የአፍንጫ ቶንሲል አለ። የአፍንጫ ቶንሲል adenoid ይባላል። የጉሮሮ ቶንሲል ደግሞ palatine tonsil ይባላሉ። ቶንሲል ስያሜው ራሱ ተፈጥሮ፣ ለምሳሌ አሁን አንጀት እንደምንለው ቶንሲል ሲባል ህመም አይደለም። የአንጀት ኢንፌክሽን እንደሚባለው የቶንሲል ኢንፌክሽን ወይም tonsillitis ሲሆን ግን እሱ በትክክል ኢንፌክሽን ይዟል ወይም ችግር አለ ማለት ነው እንጂ ቶንሲል በራሱ ህመም አይደለም፣ ተፈጥሮ። አምስተኛው ደግሞ ብዙ ሰዎች የሚሸወዱበት ነገር ምንድን ነው? ለቶንሲል ህመም እንጥል ያስቆርጣሉ። ይህ ማለት አራባና ቆቦ ማለት ነው፣ ወይም የማይገናኙ ነገሮች ማድረግ ማለት ነው። ለምሳሌ ቶንሲል በጣም ከደጋገምን መወገድ ያለባቸው ራሱ የቶንሲሉ ክብ ክብ የሆኑት ነገሮች እንጂ እንጥል ስላስቆረጥን ቶንሲሉ ሊድን አይችልም። ምክንያቱም እንጥል እንግዲህ በምስሉ ላይ እንደምትመለከቱት የምትንጠለጠል ነገር ነች። So የራሷ የሆነ ቀላል ስራ ቢኖራትም ከቶንሲል ህመም ጋር direct relation ላይኖራት ይችላል። ያ ማለት እሷን ስላወጣን ወይም ስለቆረጥናት ቶንሲል ይድናል ማለት አይደለም። ስለዚህ ህፃናትን ገና በጨቅላነታቸው እንጥል ማስቆረጥ፣ ቶንሲል ይዛቸዋል ብሎ እንጥል ማስቆረጥ ትክክል አይደለም። Even ለአዋቂዎችም የእንጥል ማስቆረጥ ነገር ከቶንሲል ጋር የሚያገናኘው ነገር የለምና አይረዳቸውም፣ አይጠቅምም። ስድስተኛው ስህተት ደግሞ ጨቅላ ህጻናትን ቶንሲልና የእንጥል ህመም ያማቸዋል ብሎ ማሰብ። ይህ ማህበረሰባችን በጣም የሚያምነው ነገር ነው እና ይህን ነገር ማስወገድ ቀላል አይሆንም። በእርግጥ ብዙ ወላጆች በዚህ ያምናሉ። ሆኖም ግን ሳይንሱ የሚለው ምንድን ነው የሚለው ልንገራችሁ። እንጥል የሚባለው ነገር መሀል ላይ የምትንጠለጠለዋ ነገር ጨቅላ ህጻናት ላይ እሷን ብቻ መርጦ የሚይዝ ኢንፌክሽን ወይም እሷን ብቻ የሚይዝ ነገር የለም። ይህ በባህላዊ አመለካከት እሷን መቁረጥ ተገቢ አይደለም። ወይም ቶንሲል የሚባለው ነገር ራሱ እያደገ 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 በደንብ የሚሄደው ከ6 ወር ጀምሮ ነው። ራሱ ህመሙ ራሱ የሚከሰተው ብዙ ጊዜ ከ6 ወር ጀምሮ ነው፣ ህጻናት 6 ወር ከሞላቸው በኋላ ማለት ነው። ከዛ በፊት ቶንሲል ራሱ size ዋ በጣም ትንሽ ነች የምትሆነው፣ በደንብም developed አትሆንም። ነጭ ደም ሴሎቹ በደንብ ስለማይበዙ እዛ አካባቢ እብጠት ሊከሰት አይችልም። ስለዚህ የእንጥል ማስቆረጥ ጎጂ ባህላዊ ድርጊት ነውና ይህ ነገር ማስወገድ ይኖርብናል። ይህ መረጃ በጣም ለብዙ ወላጆች ያስፈልጋልና እንግዲህ like፣ share አድርጉት፣ ለብዙ ወላጆች እንዲያዩ፣ ይህ ቪዲዮ እንዲያዩና እንዲመለከቱ አድርጓቸው። ጨቅላ ህጻናት የነጭ ደም ሴሎቻቸው በቁጥርም ሆነ በስራ ዝቅተኛ ናቸው። ስለዚህ ያን function ኣቸው በደንብ strong እስከሚሆን ድረስ normally የበሽታ መከላከል አቅማቸው ዝቅ ያለ ነው። በዛ ምክንያት እንጥል ላይ ብቻ ኢንፌክሽን አይዝም። ኢንፌክሽንም ከተከሰተ ባክቴሪያ ለምሳሌ ወደ ሰውነታቸው ከገባ የደም ኢንፌክሽን ወይም sepsis ነው የሚባለው። ለምሳሌ ከ1 ወር በታች ያለ ልጅ ነጥሎ ቶንሲሉን፣ ነጥሎ ሳምባውን፣ ነጥሎ እግሩን እንደዚህ ብዙ ጊዜ አያጠቃው። So በ system ነው የሚሄደው። ባክቴሪያ ወደ system ወይም ወደ blood system በመግባት ባክቴሪያው ይዛባና sepsis የምንለው የደም ኢንፌክሽን ያስከስታል። ስለዚህ እንጥል ለብቻዋ አትታመም። ሰባተኛው የተሳሳተ አመለካከት ደግሞ የቶንሲል surgery ከተሰራ ወይም ቶንሲሎች ከወጡ የበሽታ መከላከል አቅማችን ይወርዳል ብሎ ማሰብ። የቶንሲል surgery ግዴታ ከሆነ መሰራት አለበት። ሆኖም ግን ለሁሉም ህጻናት surgery አንመክርም። በነገራችን ላይ የቶንሲል surgery አዲስ አበባ ውስጥ ባሉ የመንግስት ሆስፒታሎች almost ሁሉም ቦታ ላይ available ነው ወይም አለ። ብዙ ሰዎች አንድ ቦታ ላይ ብቻ ወይም አዳማ ወይም ጅማ ወይ አዲስ አበባ ብቻ ያለ ይመስላቸዋል። እንደዛ አይደለም። የአንገት በላይ ስፔሻሊስት ሐኪም ባለበት ቦታ ሁሉ material እስከተሟላ ድረስ የሚሰራ አይነት surgery ነው። ሆኖም ግን ራሱን የቻለ criteria አለው። የመጀመሪያው criteria በአንድ ዓመት ውስጥ ከ7 ጊዜ በላይ ቶንሲል ህመም ከተከሰተ ወይም ደግሞ በባለፈው ዓመት ከ5 ጊዜ በላይ የቶንሲል ህመም ከተከሰተባቸው ይህ surgery ሊያስፈልጋቸው ይችላል። ለምን? በጣም በተደጋጋሚ ሲታመሙ የተወሰኑት strain ኦች ወደ ልብ ሊሄድ ይችላል፣ ወደ ኩላሊት ሊሄድ ይችላል። So ይህን ነገር risk ኡን ለመቀነስና የልጆቹንም ስቃይ ለመቀነስ በ surgery መወገድ ሊኖርበት ይችላል። ሁለተኛው የ surgery criteria ደግሞ ከፍተኛ የሆነ ማንኮራፋትና ከፍተኛ የሆነ እብጠት ካስከሰተ፣ የአፍንጫ ቶንሲል የሚባል አለ፣ በሚቀጥለው ቪዲዮ ምሰራላችሁ። እሱና የጉሮሮ ቶንሲላቸው በጣም ትልልቅ ሆኖ ጉዳቶች ካስከሰቱ ወይም ምልክቶች ካመጡ፣ ለምሳሌ ከፍተኛ የሆነ ማንኮራፋት፣ አንዳንዶቹ ሲያንኮራፉ በነገራችን ላይ በጣም ኃይለኛ ከመሆኑ የተነሳ አረፋው ላይ ይደፍቃሉ። እንቅልፋቸው በጣም የተረበሸ ይሆናል፣ ይባንናሉ፣ ብንን እያሉ ይነሳሉ። Apneic ሆነው ወይንም ትንፋሻቸው ቆሞ ብድግ ይሉና ይነቃሉ። ከዛ ደግሞ ተመልሰው ይተኛሉ። እንቅልፋቸው በጣም የተረበሸ ይሆናል። ከዛ ጠዋት ላይም ለትምህርት ቤት ስንቀሰቅሳቸው ለመነሳት በጣም ይቸገራሉ እና ከዛ ቀን ላይ ደግሞ በጣም hyperactivity ይኖራቸዋል። በጣም ቀዥቃዣ ይሆናሉ። በጣም ለመረጋጋት የሚቸገሩ ነው። ለምንድን ነው? እንቅልፍን ለማስወገድ ራሳቸውን active ማድረግ ስላለባቸው፣ compensate ለማድረግ active መሆን ስላለበት በዛ መልኩ የባህሪ ችግር ያመጣል።
ትምህርታቸው ላይ attention ኣቸው፣ memory ያቸው እየደከመ እየደከመ ሊሄድ ይችላል እና ወላጆች ማንኮራፋትን እንደ ቀላል ነገር ባትቆጥሩት መልካም ነው። ሶስተኛው የ surgery criteria ደግሞ ለመድኃኒት ምንም አይነት ለውጥ የማያመጣ ከሆነ፣ ብዙ አንቲባዮቲክሶች ተሰጥተው ለውጥ የማያመጣ ከሆነ ይህ ሌላኛው የ surgery criteria ነው። አራተኛው በቶንሲል ችግር ምክንያት የልብ ወይም ደግሞ የኩላሊት ወይም ሌላ ችግር ከተከሰተ ይህ መወገድ አለበት። አምስተኛ በቶንሲል እብጠትና በከፍተኛ ማንኮራፋት ምክንያት ኪሎ የመቀነስ፣ ምግብ ያለመብላት፣ ለመዋጥ መቸገር፣ እነዚህ የመሳሰሉት ነገሮችና የልጁ እድገት ላይ ከፍተኛ ተጽዕኖ ካመጣ መወገድ አለበት። ስድስተኛ criteria በቶንሲል ዙሪያ abscess ከያዘ ወይም መግል መሰል ነገር በከፍተኛ ሁኔታ ከተጠራቀመ ይህ መወገድ አለበት። ሰባተኛውና የመጨረሻው ደግሞ ከፍተኛ የሆነ የአፍንጫ ቶንሲል እብጠት ወይም adenoid hypertrophy ካለ፣ የጉሮሮ ቶንሲሎቹ ራሱ normal ሆነው የአፍንጫ ቶንሲሉ ከፍተኛ የሆነ አፍንጫን በጣም የሚዘጋ ከሆነና ለመተንፈስ የሚቸገሩ ከሆነ ይህ በ surgery መወገድ አለበት። ስለዚህ ስለ አፍንጫ ቶንሲል ደግሞ ሰፋ አድርጌ ምክንያቶቹ ምንድን ናቸው፣ ለምን ይመጣል፣ እንዴት እንከላከለው፣ በ surgery መወገድ ያለበት መቼ ነው፣ የቱ ጋር ነው የሚገኙ የሚሉት ነገሮች ደግሞ በምስል አስደግፌ በመረጃ አስደግፌ በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። መረጃው እንዲደርሳችሁ like አድርጉ፣ subscribe አድርጉ። መልካም ጊዜ።